Daawwitii Oromiyaa. Sagalee, sagalee, sagalee uummataa. Sagalee, sagalee, sagalee uummataa. Sagalee, sagalee, sagalee uummataa. OBN. OBN, OBN, OBN. OBN, OBN, OBN. Madda odeeffannoo qulqulluu, dirree bohaartii fi barnootaa, riqicha jijjiiramaa, daawwitii Oromiyaa. Sagalee, sagalee, sagalee uummataa. Sagalee, sagalee, sagalee uummataa. Sagalee, sagalee, sagalee uummataa. OBN. OBN, OBN, OBN. OBN, OBN, OBN. Madda odeeffannoo qulqulluu, dirree bohaartii fi barnootaa, riqicha jijjiiramaa, daawwitii Oromiyaa. Sagalee, sagalee, sagalee uummataa. Sagalee, sagalee, sagalee uummataa. Sagalee, sagalee, sagalee uummataa. OBN. OBN, OBN, OBN. OBN.
የሀገራችን ሚዲያ landscape በጣም የጠበበ፣ ብዙ ውጣ ውረድ ውስጥ ያለፈና ያለፉት 3 ዓመታት ግን የሀገራችን የሚዲያ landscape እየተቀየረ መምጣቱ ተቀራርበን እንድንሰራ፣ የመገናኛ ብዙሃን ከዚህ በፊት የነበረበት ሂደት እናውቃለን። እኛም ያለፍንበትን ሂደት እናውቃለን። አንቆ ያዘንና ተቀራርበን የማንሰራበት፣ እናንተ ያላችሁበትና ዛሬ የምትመሩት ተቋም ይዘጋ የተባለበትን ጊዜ አልፈን፣ መከፈቱም ኃጢአት ነው የተባለበትን ተቋም ዛሬ ከእናንተ ጋር ሲመራ ኩራት ይሰማናል። ምክንያቱም ያንን ጊዜ አልፈን ይህም ተቋም ሳይዘጋ፣ መከፈቱም ኃጢአት ነው የተባለው ተቋም ዛሬ ላይ የ17 ቋንቋ ባለቤት ሆኖ፣ ለኦሮሞ ሕዝብ ብቻ የተከፈተ፣ ያኔ መከፈቱ ኃጢአት ነው የተባለው ሚዲያ ለሽናሻው፣ ለበርታው፣ ለጉሙዙ፣ ለአኝዋ ኑዌር መዠንግ፣ ለአፋሩ፣ ለትግራይ ሕዝብ፣ ከዚህም አልፎ ሀዲያው፣ አላባው ዛሬ በኦቢኤን፣ ከዛም አልፎ ደግሞ በ Horn Africa የሚነገር ኪስዋሂሊ language፣ አረብኛን፣ እንግሊዝኛን ጨምሮ በ17 ቋንቋ ዛሬ ላይ ህዝባችንን በማገልገል ላይ ደርሰናል። ያንን ጊዜ፣ ያንን ጨለማ ጊዜ አልፈን ዛሬ ለሁሉ ተደራሽ ሆነን በዚህ ብቻ በቃም ብዙ እቅዶችን ይዘን እየተንቀሳቀስን እንገኛለን። ይህም ብቻ አይደለም። በቴክኖሎጂ የታጠቅነው ቴክኖሎጂ መንግስትም፣ የክልሉ መንግስት፣ በተለይም ደግሞ ጠቅላይ ሚኒስትራችን በቦርድ ሰብሳቢነት እዚህ በነበሩበት ጊዜ ያስቀመጡልን አሻራ፣ ያንን ፈር ተከትለን ክልሉ እያደረገልን ያለው ትልቅ ስራ እየደገፈን ቴክኖሎጂውን ለማዘመን ከጎናችን በመሆን ታላላቅ ስራዎችን በመስራት ላይ እንገኛለን። ይህም ብቻ በዚህ መቆም የለብንም ብለን የቀሩትን ቋንቋዎች ድምፅ ያላገኙት ማህበረሰቦች ጋር ለመድረስ አቅደን እየሰራን እንገኛለን። Horn Africa ላይ እየሰራን ነን። Horn Africa ይሄ ብቻ በቂ አይደለም። በጎረቤት ሀገር correspondence በመክፈት ጎረቤቶቻችን ወደ ኢትዮጵያ አይናቸውን አዙሯል። ከኛ ጋር synergy በመንግስት ደረጃ በአሁኑ ሰዓት የሀገራችን መንግስት እየመራ ያለው መንግስት synergy ን ፈጥሮ Horn Africa ን integrate ለማድረግ እየሰራ ያለውን ለመደገፍ correspondence በመክፈት Horn Africa ን integrate በሚዲያ ለማድረግ ትልቅ እቅድ ይዘን እየሰራ ነው የምንገኘው። Horn Africa ን ብቻ አይደለም፣ all Africa ን ወደዛ ተሻግረን መስራት አለብን ብለን ትልቅ ራዕይ ይዘን እየተንቀሳቀስን ነን። ያንን ስናደርግ ነው ፓን አፍሪካኒዝም ማቀንቀን የምንችለው። በ OBN Horn of Africa ላይ ፓን አፍሪካኒዝም እንዲመጣ በጣም ትልቅ ስራ ከቅርብ ጊዜ ወዲህ ፓን አፍሪካኒዝም ወጣቶች አቀንቃኞችን በብዛት እየጋበዝን ትልቅ ስራ እየተሰራ ነው ያለን። በዚህ አጋጣሚ audience ኡ በደንብ እንዲከታተል መልእክቴን አስተላልፋለሁ። እዛ እየተላለፈ ያለው ነገር ፓን አፍሪካኒዝም ለማቀንቀን ኢትዮጵያ የያዘችውን ግብ ለመድረስ ፓን አፍሪካኒዝም ከፍ አድርገን የኢትዮጵያ ወጣት ወደ ፓን አፍሪካኒዝም፣ ለፓን አፍሪካኒዝም ሀገራችን የዋለችው ውለታ ትልቅ ውለታ አለ በታሪክ ውስጥ። ያንን በተግባር የዛሬ ወጣት መድገም አለበት የሚል ራዕይ ሰንቀን ነው በእኛ ሚዲያ እየሰራ ነው ያለ ነው። ይህን ለመተግበር የጀመረውን የቋንቋና እንዲሁም የስርጭት አድማሳችንን ለማስፋት የመገናኛ ብዙኃን ባለስልጣን ትልቅ ድርሻ ነው ያለው። ይህንን በምክንያት ነው ደግፌ የሚያነሳው። የመገናኛ ብዙኃን ባለስልጣን ለኦቢኤን የአንበሳ ድርሻን ተጫውቷል ብዬ ነው የሚያስበው ነው። ትናንትና መዘጋት አለበት፣ መከፈቱ ኃጢአት ነው ሲባል የነበረው ሚዲያ የብዙኃን መገናኛ ባለስልጣን ከጎናችን ባይሆን ኖሮ 11 local ኤፍኤሞችን ፍቃድ አግኝተን አንከፍትም ነበር። ጠዋት ፍቃድ ጠይቀን ከሰዓት ፍቃድ እያገኘን በርቱ፣ ለኢትዮጵያ ሕዝብ ነው እያገለግላችሁ ያላችሁት፣ ለታላቁ ለኦሮሞ ሕዝብ ነው እያገለግላችሁ ያላችሁት፣ ከጎናችሁ ነን እያለ የብዙኃን መገናኛ ጠዋት ጠይቀን ከሰዓት ላይ ምንድን ነው መደገፍ ያለብን እያለ ከጎናችን ቆሞ ነው ያለው። ኦቢኤን ጋሜን ስከፍት ትልቅ ድርሻ በፊታችሁ ወንድሜ መሐመድን ሊያመሰግነው እፈልጋለሁ። ትልቅ ድርሻ ተጫውቶልናል። ጋሜን ስንከፍት ሳተላይቱን ቶሎ አንድ ላይ አድርገን እንድናገኝ፣ ቶሎ እንድንወጣ ድጋፉ ትልቅ ነበር። Really በዚህ አጋጣሚ በዚህ ሚዲያ በማኔጅመንቱና በኦቢኤን ስም ላቅ ያለ ምስጋና ማቅረብ እፈልጋለሁ። ለወደፊቱም ታላላቅ ራዕዮች አሉን። ይሄ ሰራተኛ በራሱ አቅም ሚዲያ ቴክኖሎጂን እያዘመነ ስራዎችን እየሰራ ነው። አሁንም የሚቀረን አንድ ነገር አለ። Content ኣችንን ማሻገር፣ ማሳመር፣ ሳቢ ማድረግ፣ የህብረተሰቡን ልብ የሚኮረኩሩ ችግሮችን የሚፈቱ፣ ችግር ማውራት ብቻ ሳይሆን መፍትሄ አቅጣጫን እያስቀመጠ የሚሰራ ሚዲያ ለመሆን ተግተን እቅድ አቅደን ወደ ስራ ገብተናል። ይሄን ለመተግበር የሰው ኃይል ማሰልጠን፣ የሰው ኃይልን በአገር ውስጥም ይሁን በውጭ ዓለም ማሰልጠንና ሚዲያው ወደሚፈልገው አቅጣጫና ማህበረሰቡ ከኛ የሚፈልገውን ግብ ለመምታት ስልጠናዎች ያስፈልጉናል። በዚህ ጎን ለጎን የክልሉ መንግስት ያልተቆጠበ ድጋፍ እያደረገልን ነው። ግን አሁንም ሶስት ቻናሎች፣ ጋሜ ቻናል አለ፣ OBN Horn of Africa ን አለ፣ አፋን ኦሮሞ ቻናል አለ፣ ኤፍኤሞች 11 ኤፍኤሞች፣ local ኤፍኤሞችን ከፍተናል። በቅርብ ሶስት የሚመረቁ አሉ። ለማዳረስ እየሰራን የምንገኘው በጣም ሰፊ ተደራሽነታችንን እያሰፋን ነው። ይህን ተደራሽነት ስናሰፋ የብሔር ብሔረሰብን ድምፅ ለመሆን ያቀድነው እቅድ አለ። ይህን ለመከወን ቴክኖሎጂን ለማዘመን የሚያስፈልጉ ማቴሪያሎች፣ የ editing ማሽኖች፣ የ editing ኮምፒውተሮች፣ ሎጂስቲክ መኪናዎች በጣም ያስፈልጉናል። በዚህ ላይ በእርግጠኝነት ስልጠናን መስጠትና በውጭ ዓለም ይህን ሚዲያ ማገናኘት፣ ከተለያዩ ተቋማቶች ጋር ኦቢኤንን ማገናኘት ላይ የኢትዮጵያ መገናኛ ብዙኃን ብዙ እንደሚያግዘን ተስፋ አለኝ። በዚህ አጋጣሚ በዚህ ዘርፍ ከረዳችሁን፣ ትላንት ስታደርጉልን የነበራችሁትን ድጋፍ አጠናክራችሁ ከቀጠላችሁ really ጠንካራ ሚዲያ ደግሞ ብቻውን ሩጦ ብቻውን እኔ ልታይ የሚል ሚዲያ ሳይሆን አጋር ሚዲያዎች ወንድሞቻችን ጋር አብረን ለማደግ ከኢቢሲ፣ ከፋና፣ ከዋልታ፣ ከአዲስ ቲቪ፣ ከፕሬስ፣ ከኢና፣ ከሀገሪቷ ሚዲያዎች ጋር ተባብረን በ competition ሳይሆን አገር የምትለማ በ cooperative ነው። Competition እንዳለው ነው። በሚዲያዎች መካከል competition፣ positive competition፣ positive energy ን ይዘን competition ኑ እንዳለው ነው። Cooperative ነትን አስቀድመን ያለነውን material እየተጋገዝን እየተቀባበልን ኦቢኤን ውስጥ ያለውን ሌላው ሚዲያ ጋር የሌለውን እየደገፍን ተደጋግፈን ኢትዮጵያ እንድታሸንፍ፣ ጠላቶች ሊያጠፏት የሚቃወሟትን ጠላቶች ከውስጥም ከውጭም እቺን አገር ሊያጠፏት የሚሞክሯትን በጋራ ለመመከት ጠንክረን እንስራ እላለሁኝ። አመሰግናለሁኝ።
እንደዚህ ሞቅ ላለና አክብሮት ለተሞላበት አቀባበል በጣም እናመሰግናለን። እዚህ ኦቢኤን ላይ ስንመጣ ኦቢኤንን በውጤቱ እናውቀዋለን። አንደኛ በጣም የሀገራዊ ተልእኮን ለመሸከም ድፍረት ያለው ሚዲያ ነው። አንድ ቋንቋን ለማስተዳደር ብዙ ሚዲያዎች በሚቸገሩበት በዚህ ወቅት በ17 ቋንቋዎች ፕሮግራምን ለማሰራጨት የወሰደው initiative እና ውጤት፣ በአጭር ጊዜ ያስመዘገበ ያለው ውጤት በጣም የሚደነቅ ነው። ይህም በምንመለከትበት ጊዜ ሁልጊዜ በ monitoring department ኦቻችን በሚወጡ ውጤቶች ስንመለከት ኦቢኤን ወቅቱን የጠበቀ፣ የህብረተሰቡን ስነ ልቦናዊ ዝግጁነትና አቅም ታሳቢ ያደረጉ ፕሮግራሞችን በማዘጋጀት ስኬታማ የሆነ የቴሌቪዥን ፕሮግራም ነው ወይም የቴሌቪዥን የመገናኛ ብዙኃን ነው ወይም የሀገር ውስጥ ብቻ ማለት ይከብዳል። ኦቢኤንን በቋንቋ ስፋቱ 17 በአይነቱ ለብቻ የመጀመሪያ ነው ማለት እንችላለን። ሁለተኛ ከሀገር አልፎ ከባቢ ላይ ያለንን የ geopolitical ሁኔታውን ታሳቢ ያደረገና ሀገራችን አብሮ በማደግ ላይ የተመሰረተ መርህ ነው ያለው። እሱም promote በሚያደርግ መልኩ በ Horn of Africa ወይም ያለውን ተጽዕኖ ወይም አብሮ የማደግ ወይም የመተጋገዝ የህዝብ ለህዝብ ግንኙነት ለማሳደግ የተዘጋጁ ያሉ ፕሮግራሞች በጣም በጣም የሚመሰገኑ ነው። ይህም በማድረጋችሁ ለማመስገን ነው አንደኛ የመጣነው። ሁለተኛ የመጣንበት ጉዳይ እንዴት እንደዚህ ረዣዥም ስራዎች ወይም ሰፊ ስራዎች በአንድ ተቋም ውስጥ ሲሰሩ ከኋላ ሰው አለ፣ የተቋም ቁመና አለ፣ ቴክኖሎጂ አለ። በምን አይነት መዋቅር፣ በምን አይነት የሰው ኃይል፣ በምን አይነት አስተሳሰብ ላይ ቢሆኑ ነው ይህን ስራ እየሰሩ ያሉት የሚለውን ለመማርና ከዚህ የምናገኘውን ልምድም ለሌሎች ሚዲያዎች ላይ በምናደርገው ጥረት ግብአት ለመስጠት፣ ራሳችንንም ለማሳደግ ለመጠቀም ነው ወደዚህ የመጣነው። ስለዚህ ይህ ተቋም ትልቅ ተቋም ነው። በዙሪያ እየዞርን ስንመለከት ከቴክኖሎጂ አጠቃቀሙ ጀምሮ ያየነው ነገር በጣም የሚገርም ነው። ከሁሉም በላይ ግን በጣም የገረመኝ ተቋሙ የደሃ ሀገር ተቋም እንደሆነ ከግንዛቤ ውስጥ የወሰደ ተቋም ነው። የደሃ ሀገር ተቋም በመግዛት አይኩራራም። እዚህ ያየሁት፣ ኦቢኤን መጥቼ ያየሁት ነገር ቢኖር ያለውን የሰው ኃይል፣ ያለውን ፈጠራ በመጠቀም ወጪ ቆጣቢ በሆነ መንገድ አካባቢው ማህበረሰብ ተጠቃሚነትን ባረጋገጠ መልኩ ግን ተልእኮውን ለመፈጸም የሚሄድበት approach ሌሎችም ሊማሩበት ይገባል ብዬ የማምነው ነገር ነው። በዚህ ሰራተኛው ሊኮራ ይገባል። ኦቢኤን ውስጥ ካየሁት ስቱዲዮዎች ውስጥ ማለት እችላለሁ በጠቅላላ በ percent ሲታይ ከግማሽ percent በላይ የሚሆነው በውስጥ አቅም የተሰራ ነው። ይህ በጣም የሚበረታታ ጉዳይ ነው። እንደኛ አይነት ድሃ ሀገር ገንዘብን፣ resource ን ወይም በሌሎች ላይ ተመስርተን፣ በግዥ ላይ ተመስርተን ፍላጎታችን ህብረተሰባችንን ከድህነት ልናወጣ አንችልም። በየጊዜው የሚከሰቱ የመልካም አስተዳደር ችግሮች፣ የሌብነት፣ የተለያዩ ጉዳዮችን መዋጋት አንችልም። ያን ለማድረግ ያለንን አቅም creativity ወይም ፈጣሪነትን ተጠቅመን በራሳችን በውስጥ አቅም በምንፈጥራቸው ሁኔታ በምንሰጠው የችግሩ አካል ሳይሆን የመፍትሄው አካል የመሆን አዝማሚያ ያየሁት ነገር በጣም ስላስደሰተኝ ይህን በጥሩ ሁኔታ ማየት የምፈልገው ነገር ነው። በአጠቃላይ ግን በዚህ ቆይታዬ ወይም በዚህ ቆይታችን ያየነው ነገር ከታሰበ ለማድረግ የማያስቸግር እንደሆነ፣ ቀጣይም በጣም ሰፊ፣ አሁን ስንመለከተው የራቀ የሚመስል ግን በእናንተ ተነሳሽነት በሰው ኃይሉ ባለቤትነት እየተንቀሳቀሰም ስለሆነ፣ እስካሁን የመጣችሁበት መንገድም በእጃችሁ ችግር እየፈታችሁ የመጣችሁ ስለሆነ ያሰባችሁት እንደሚሳካ ምንም የምጠራጠረው ወይም አንጠራጠርም። ይህ ስኬታችሁ፣ ይህ ህልማችሁ እንዲሳካ ደግሞ እኛ ከጎናችሁ ነው የምንኖረው። እኛ የመገናኛ ብዙኃን ባለስልጣን ሚዲያዎችን እንዲስፋፉ፣ ይዘታቸው ያማረ እንዲሆን ማድረግ የሚገባንን ማንኛውም ነገር እናደርጋለን። ከአቅም ግንባታ ጀምሮ በቀጣይም በቅርበት እየመጣን የምንጎበኘውና የምናግዘው ወይም የምንተጋገዝበት ወይም የምንማርበት ተቋም እንደሚሆን አምናለሁ። አመሰግናለሁ። ወደዚህ ስንመጣ 17 ቋንቋ እያስተላለፈ ያለ ሚዲያ፣ በራሱ አቅም ችግሮችን ለመፍታት እየጣረ ላለ ሚዲያ ገብቶ መውጣት ብቻ በቂ አይደለም ብለን እኛው በራሳችን በራሳችን ከምንጠቀመው በማሰብ በማኔጅመንቱ ግልጽ የሆኑ መርሆችን በመጠቀም በመነጋገር ምናልባት ስራችሁን ትንሽ ያቀልላችሁ እንደሆነ ብለን በማሰብ አንዲት መጠነኛ ስጦታ ብጤ አምጥተናል። ስጦታዋ ምንድናት? ለስራ ቢያግዛችሁ ብለን 175 ታብሌቶችን ከኛ እንድትረከቡና እንድትሰሩባቸው ለማድረግ ነው።
OBN, OBN, OBN. OBN, OBN, OBN.
ዮናታን ተስፋዬ እባላለሁ። የመገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር ነኝ። የመገናኛ ብዙኃን ባለስልጣን ሚዲያዎችን ያስተዳድራል፣ ያሉበትን ሁኔታ ያያል፣ እገዛ ያደርጋል፣ በተለያየ መንገድ ከሚዲያዎች ጋር አብሮ ይሰራል እና ዛሬ ወደ ኦቢኤን መተን ያለበትን ሁኔታ ምን እንደሚመስል ለመማር ለማገዝም ደግሞ መለየት ስላለ በዛ መልኩ መተናል። እኔ በበኩሌ ባየሁት ነገር በጣም ደስተኛ ነኝ። በተለይ በብዙ ነገር ከቴክኖሎጂ አንጻር፣ ከሰው ሀብት አንጻር ብዙ ወደ ውጭ ሳይመለከት ወደ ውስጡ ያሉትን ነገሮች ለመቀየር፣ ውስጥ ባለ አቅም ነገሮችን ችግሮችን ለመፍታት የተሄደበት ርቀት የረካሁበትና ለሌሎችም ምሳሌ ሊሆን ይችላል ብዬ የምወስደው ነገር ነው። ትልቁ ነገር በተለይ እንደኛ ላለ ሀገር ወደ ውጪ ማየት፣ ብዙ ነገሮችን ከውጪ ለመሳብ ለመኮረጅ ጥረት በሚደረግበት ወቅት ውስጥ ባለ አቅም መንቀሳቀስ መቻል ትልቅ ውጤት ያመጣል። ወደ ረዥም ርቀት ይዞም የሚሄደው እሱ ስለሆነ ማለት ነው። ስለዚህ ከዛ አንጻር በነበረው ጉብኝት ብዙ ነገሮችን ተምረናል። በርካታ ነገሮች በውስጥ አቅም ሲሰሩ ችግሮች በውስጥ አቅም የሚፈቱበትን መንገድም አይተናል። ይሄ በጣም የሚያበረታታ ነገር ነው። እንዲሁ በጥቅሉ ስታየው ደግሞ ብዙም ነገር ሳይኖርህ ውስን በሆነ resource ያሉብህን ችግሮች እየፈታህ የተሻለ ነገር የምትፈጥር ከሆነ፣ resource ኡ ሲሟላ የተሻለ resource ስታገኝ ደግሞ የበለጠ ነገር ልትሰራ እንደሚችል የሚያመለክት ነገር ነው። So እሱ በጣም ትልቅ ትምህርት የሚሆንና የሚበረታታ ነገር ነው ኦቢኤን ውስጥ ያየነው። ከዛ ባለፈ በቋንቋ ስፋት በተለያዩ ዞኖች ውስጥ ኤፍኤሞችን በመክፈት እዛው አካባቢ ያሉትን ነዋሪዎች፣ የማህበረሰብ ክፍሎች እዛው ቅርባቸው ሆኖ የመረጃ ስርጭቱ የተሳለጠ እንዲሆን የተደረገውም ጥረት በጣም የሚያበረታታና በሌሎችም ዘንድ የሚበረታታ ነው። ቋንቋውን በተመለከተ እንደዚሁ 17 ቋንቋ በአንድ ሚዲያ ማሰራጨት ማለት ይሄ እንደኛ ባሉ ሀገራት የተለመደ አይደለም። ምናልባት እነ ቢቢሲ፣ ሌሎች እንደዚህ ትልልቅ የሚዲያ ተቋማት በተለያየ ሀገር correspondent ኦችን እያዘጋጁ እንደዚህ አይነት ስራ ይሰራሉ። ይሄ በእኛ ሀገር በኦቢኤን በዚህ ደረጃ እንቅስቃሴ ውስጥ መገባቱ አበረታችና ተስፋ የሚሰጥ ነገር ነው። ይሄ ደግሞ እየሰፋ ሄዶ ከምስራቅ አፍሪካም በተለይ አሁን ካለንበት ነባራዊ እውነት አንጻር ዓለም አቀፍ ተደማጭነት ያለው፣ የኢትዮጵያን ብቻ ሳይሆን የአፍሪካንም cause ጭምር ለዓለም አቀፉ ማህበረሰብ ማስረዳት የሚችል ስራ ይጠይቃል። በዛም ደረጃ መምጣት የሚያስችል አቅም እንዳለ ደግሞ አይተናል። ይሄ አበረታች ነው፣ ተጠናክሮ ሊቀጥል ይገባል። እኛም የበኩላችንን ድጋፍ እናደርጋለን እንደ መገናኛ ብዙኃን ባለስልጣን። በተለይ አሁን በተሻሻለው አዋጅ ከ monitoring ባለፈም ሚዲያዎች ያለባቸውን ክፍተት ለይቶ የአቅም ማጎልበት ስራ እንሰራለን። ስለዚህ በዚህ ረገድ ከሚዲያው ጋር እየተነጋገርን፣ ከኃላፊዎች ጋር እየተነጋገርን ያሉትን ክፍተቶች በመለየት የአቅም የማጎልበት ስራዎችን የምንሰራ ነው የሚሆነው። ይሄ አሁን ቅድም ያነሳሁልህ ነገሮች ያንን ለመስራት የበለጠ የሚያበረታቱና ጥሩ በር የሚከፍቱ ናቸው። ሀሳብም አለ፣ አዳዲስ ነገር የመፍጠር፣ አዳዲስ ነገር እየጨመሩ ሚዲያውን የማዘመን፣ የማተለቅ፣ የማስፋት ሀሳብም ስላለ ይሄ በራሱ መገናኛ ብዙኃን ብቻ ሳይሆን ሌሎች stakeholder ኦቻችን ጭምር፣ የመንግስት አካላትም ጭምር ሊያግዙት የሚያስችል ተስፋ የሚሰጥ ነገር ነውና እኔ በበኩሌ ባየሁት ነገር ደስተኛ ነኝ። ለማገዝ ደግሞ በራችን ክፍት ነው። ያየነውም ነገር ያንን እንድናደርግ የሚያበረታታ ነውና በርቱ፣ በዚሁ እንደጠነከራችሁ ቀጥሉ ነው ማለት የምወደው።
ግዛው ተስፋ ይባላለሁ። መገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር በመሆን እሰራለሁ። ያየኋቸው የተለያዩ ነገሮች አሉ፣ ተሞክሮ ሊሆኑ የሚገቡ የምላቸው። ከይዘት አንጻር በተለይ በቋንቋ ለ17 ቋንቋዎች፣ የሀገራችንና የውጭ ቋንቋዎች ትኩረት ሰጥቶ መስራቱ በጣም የሚያስመሰግነው ነው። ተደራሽነቱን የሚያሰፋ ነው። የሚያሰራጫቸው ፕሮግራሞች ለበርካታ የህብረተሰብ ክፍል ተደራሽ እንዲሆኑ፣ በሀገር ውስጥም በውጭ ሀገርም ተደራሽ እንዲሆኑ የማሰራጫ ጣቢያዎችን በስፋት ማስፋፋቱን ተመልክተናል። ይሄ በጣም የሚያስመሰግነው ነው። በመደበኛውም በኤፍኤምም እንደዚሁ ያደረጋቸው ነገሮች በጣም አመርቂ ናቸው። ሬዲዮም ቴሌቪዥንም ላይ የሰራቸው ስራዎች በጣም አመርቂ ናቸው። ቴክኖሎጂ ላይም በምንወስድበት ጊዜ የቴክኖሎጂ አቅሙን በጣም የገነባ መሆኑን ነው ያየነው። ይህ የቴክኖሎጂ አቅም ለሌሎች የህዝብ መገናኛ ብዙኃንም ሆነ የማህበረሰብ ሬዲዮኖች ጠቃሚ ነው ብለን ነው እንደኛ የወሰድነው። ስለዚህ በክልሉ ያሉ የማህበረሰብ ብሮድካስቶች፣ በሀገራችን ያሉ የህዝብ ብሮድካስቶች የቴክኖሎጂ ድጋፍ በሚሹ ጊዜ ይህ ጣቢያ በጣም አጋዥ ይሆናል የሚል እምነት አለንና እነዚህ ሁለት ነገሮች በጣም ተሞክሮ የሚወሰድባቸው ናቸው ብዬ ወስዳለሁ። አመሰግናለሁ። እኔ
OBN, OBN, OBN.